በቃ መኖሬን ሁሉ የምጠላበት ይሁን የት የማውቀው ነገር የለም። የት እንዳለ እስካሁን ምላሷ እንዳያችኋት ነው። ስልክ ስትናት fast ናት፣ ግን አንዳንድ ጊዜ ከእሷ የማትጠብቁ ንግግሮች ነው። ከ12 ሲደርስባችሁ ነው የምታውቁት ያንን ነገር። ስጋዬ ናት፣ ስጋዬም ባትሆንም ለምሳሌ እንደዚህ እቃ እንደ ታላቁ እንኳን አታየኝም። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁኝ እግዚአብሔር ይመስገን። ዛሬ እንግዲህ የመጣሁላችሁ ሁላችሁም እንደምታውቁ ያው ከነጋ ጋር እንደተለያየን ታውቃላችሁና ብዙዎቻችሁ ያው በሰላም እንደሆነ ሰላም ያለው ነገር እንደሆነ ሁላችሁ መክራችሁኛል። እኔም ደግሞ ይሄንን መርጫለሁኝ፣ በሰላም በሩቁ እንዲሆንልኝ ፈልጋለሁኝ ብያችሁ ነበርና እስካሁን እንግዲህ ትንሽ ሰንበንበት እያለ ነው ከቤት ከወጣ ማለት ነው። እና ቤተሰቦቹ ግን እየደወሉ እኔ ጋ የእሱ ስልክ ዝግ ነው፣ የት እንደሄደ ባላቅም ስራ ቦታም ሳስጠይቅ እንዳልገባ ነግረውኛል። እና ለምን ቤተሰቦች በጣም እያስጨነቁኝ ነው። እኔ ጋር እየደወሉ የእሱ ስልክ የልጄ ስልክ አይሰራም። እናትየውም እንዳጋጣሚ አላወቁም ከኔ ጋር እንትን እንዳለ እያዋሿቸው ነበረ። እዚህ እንትን ሆኗል፣ መሽቶበት ጓደኞቹ ጋር አድሯል፣ አልመጣም፣ ወይም ደግሞ ገና ቤት አልደረሰም ምናምን ቻርጅ ዘግቶበት ይሆናል እያልኩኝ እየቀበጣጠርኩኝ እየዋሿቸው ነው። እና እንደዚህ እንዲሆን አልፈለግኩም ነበረ። በጣም በቃ የእውነት በጣም ደስ የሚሉ በጣም የተከበሩ ቤተሰብ ነው ያለው። እሱም እኔና እሱ በአስማማን ቤተሰቦቹ መጥፎ ናቸው እንዲህ ናቸው ብዬ ማውራት አልፈልግም። እውነት ለመናገር ያው ቪዲዮ ላይ ያላስገባውላችሁ ሲደውሉ ያው በዛ ሰዓት ሲደውሉልኝ ያው እናንተ እንድታምኑኝ አላስገባውኝም። የደወልኝ ሰዓት ጠዋት ላይ 12 ሰዓት ላይ ተደውሎልኝ ነበረ እና ተኝቼ ደንግጬ ሁሉ ስነሳ እነሱ ናቸውና ግራ ገብቶኛል። ቪዲዮ ድንገት ስልኩን ካልከፈተ እንግዲህ በምን ያየዋል? የሌላ ሰው የሚያይ ከሆነ በፈጠረክ እኔ በመሀላችንም ልጅ አለ እንትን እንድል አልፈልግም። ደግና ክፉ መነጋገር አልፈልግም። ቤተሰቦችን አውራቸው፣ ባለበት ሰላም እንድትሆን ነው የምፈልገው። ቪዲዮን የምታይ ከሆነ ማለት ነው። እና ይቅርታ ሰውን ትስል በሩን ትስል ያቋረጥኩኝና ደግና ክፉ መነጋገር አልፈልግም። በጣም ደስ የሚሉ እየተከበሩ ጥሩ ቤተሰብ ያለው እሱም ጥሩ ነበረ። በአሁኑ ሰዓት ያው ደግ በአንዳንድ ነገሮች መስማማት ስላለመቻላችን ተለያየን እንጂ ይህ ነገር ይፈጠራል ብዬ አስቤ አላቅም ነበረ። እንዲፈጠርም አልፈልግም። ግን ያው ምን ታደርጉታላችሁ፣ እህል ውሃችሁ አንድ ላይ ሲሆን ደስ ይላል። ካላለ ደግሞ በሰላም በፍቅር እንድንለያይ ነበረ ፈልገው። እንግዲህ አስወጥቼዋለሁ። ባለፈው ብሎ ብሎ ሰክሮ እንደመጣ ሁላችሁ የምታውቁት ነው። እኔ እውነት እኔ አብረን ስንኖር አንድ ቀንም ወይን አንድ ወይን ሁለት ከጠጣ እሱም ደግሞ አይችልም። አሁን ግን ያው ስትናደዱ ይመስለኛል የሆነ ራሳችሁን የሚያስጠላ ነገር ሲሆን ውስጣችሁ ስትጠሉ፣ ራሳችሁን ስትጠሉ የማትፈልጉትን ነገር የምታደርጉ ይመስለኛል። እና እኔም ብሆን ስናደድ በጣም ነው በቃ ውስጤ በቃ መኖሬን ሁሉ የምጠላበት፣ በጣም ይከፋኛል። ለምንድን ነው የምኖረው? ለምስል ነው በዚህ ምድር ላይ እንደዚህ ተጨናንቄ እንትን የምለው? ብሞትም ይሻለኛል። የሆነ ብዙ ነገሮችን እላለሁኝ ማለት ነው። እና በዛም ይመስለኛል እንደዛ ከአቅሙ በላይ ጠጥቶ የመጣው ማለት ነው። እና ስለዚህ አሁን የት ይሁን የት የማውቀው ነገር የለም። የት እንዳለ እስካሁን አላወቅኩኝም። እንግዲህ በሩ ሲንኳኳ ነው። እና እባክን ስልክ በሌላ ሰውም ስልክን ሰው እንድረብሽ አልፈለግኩም ሊሆን ይችላል። እኔ ብዙ ሰው ስልክ ሰጥቼ ነበረ እንዲያናግሩት ማለት ነው። ለምን ላናግረው የእሱን ስልክ ስጭኝ ያላችሁ ሁላችሁ የምታውቁ የሆነ በውስጥ መስመር እንትን ብያችኋለሁኝ እና ለዛም ይመስለኛል ስላስጨነቁት ይሁን አላቅም ስልኩ የማይሰራበት እና ቤተሰቦቹ በጣም ተጨንቆ ነው ያሉት። ግን እስካሁን እንትን አላልኳቸውም። ያው ውጭ ያሉ ቤቶች።
የእሱ ቤተሰቦች ዘመድ የሆኑት ይህ ቪዲዮ የእኛ ቪዲዮ ተከታታይ ናቸው እና በጣም ብዙ ልጆችም አናግረውኛል። ግን ያው እነሱ ካልተናገሩ እስካሁን ማንም የሚያውቅ የለም። እኔና እሱ እንደዚህ በመለያየታችን ማለት ነው። እና ይከብዳል፣ አይከብድም አይደለም። እውነት ለመናገር አግብታችሁ ስትኖሩና ሳታገቡ ስትኖሩ ወይም ትዳር ፈታችሁ ስትኖሩ ብቻችሁን አንድ አይደለም። ለምን እንደዚህ እንዳልኳችሁ ታውቃላችሁ? ወንድ ሲኖር ትከበራላችሁ፣ ወንድ ሳይኖር ሲቀር ደግሞ አትከበሩ። ብዙ ነገሮች አሉ። ግን በቃ የእውነት ከሱ መለየት አልፈልግም ነበር። ግን ደግሞ መስማማት ካልቻልን ደግሞ ምንም ማድረግ አልችልም። በሰላም መለያየት ነው ያለብን ማለት ነው። እና የተከሰተ ነገር ይሄንን ነው። የተወሰነ ቀን ሆኖኛል፣ የአማርኛ ችግር ሆኖኛል። ነፃነት አለው መጨቃጨቁም ምኑ ምኑ ሰላም እንትን ብሎኛል፣ አግኝቻለሁኝ። ግን አንድ የሚቀረኝ ነገር ደግሞ ልጅቷ ናት። ያው ብዙዎቻችሁ ስለማታውት ይመስለኛል comment ላይ እንደማየው ከሆነ እቺ ልጅ ምንሽ ናት ምናምን እያላችሁ የ sister ልጅ ናት ብዬ ብዙ ቀን ነግሬያችኋለሁ። የእውነት ለመናገር እሷ ናት አሁን ደግሞ ያቃተችኝ እና በጣም ከባድ ልጅ ናት። የእውነት ነው የምነግራችሁና በቃ እንደ በፊቱ የእኛ አንገታችን ደፍተን እንደምናወራው ቀና ብለን እንኳን አይተን መልስ ማንመልስም አይደለም። እሷ ደግሞ እንደምታዩት ነው። እኔ ባለፈው ካሜራ ስልክ ሁለት ስልክ ነው ያለኝ እና አንድ ያው ጓደኛዬ ነበረች ያመጣችልኝ እና ያው ሲኖርሽ ትከፍይኛለሽ ብላ ያመጣችልኝ ጓደኛዬ ናት። እኔ አንድ ስልክ አለኝ፣ አንድ ደግሞ እሱ ነበረው። እሱም ስልኩ ጠፍቶበት ነበረ። የሆነ ትንሽዬም አለው ትልቅም አለው እና touch ማለት ነው። Touch ም አለው፣ አንዱ ጠፍቶበታል እና ካሜራ እንደደቀነች እኔ አላወኩኝም። እና እሷ የምታውቀው ነገር እውነት ለመናገር እግዚአብሔርን እምላችሁ በውሸት እግዚአብሔርን አላችሁ 12 ዓመቷ ነው። በጣም በቃ እኔ የማላውቀውን ነገር እሷ ስልክ ውስጥ ብዙ ነገሮችን ታውቃለች። ብዙ ነገሮች እኔ አሁን አውቄ ካሜራ ደቅኜ እንደዛ ማደርግ ነው የሚመስላችሁ፣ ግን ያንን ቪዲዮ እሷ ናት እንትን ያለች። መጨረሻ ላይ ወጥቼ ተናድጄ ወደ ጓዳ ስገባ ነው ነይና ይኸው ቪዲዮ ብላ ቪዲዮን ያሳየች። ይሄ ነገር ሳወራችሁ ውሸት ሊመስላችሁ ይችላልና ምላሷ እንዳያችኋት ነው። ስልክ ስትይዝ ስትጎረግር እኔ ማላውቀው ስልክ ነካክቼ አላውቅም። እኔ የማታወጣው እንዴት አርጋ ውበት መጨመር ያለባት፣ color መጨመር ያለበት፣ እንዴት ተደርጎ ፎቶ እንትን ማለት እንዳለበት በቃ ብዙ ብዙ ነገሮችን ታውቃለች። እኔ ግን ያንን ነገሮች ሁሉ አላውቅም። ፎቶ አንስታችሁ የተለያየ አይነት decor የሚጨምርበታል። ያንን ነገሮች እኔ ነካክቼ አላውቅም፣ አልነካካም። እሷ ግን የማታውቀው ነገር የለም። እና ልጅቷ ናት የቀረጸችው ያን ቪዲዮ፣ እኔ የማውቀው ነገር የለም። ከዛ በኋላ ቪዲዮ እንትን ካለች በኋላ እኔ ፖስትኩት። መፖስቱንም ምኑን ነገር ሁሉ ነገር ታውቃለች። እና ልጅቷ በጣም በቃ እንትን ናት፣ fast ናት። ግን አንዳንድ ጊዜ መከባበር የሚባል ነገር አለ አይደለም? ግን የለም። በቃ የሆነ የምትናገሩ ንግግሮች ከእሷ የማትጠብቁ ንግግሮች ነው። ከ12 ዓመት የምትጠብቁ ነገር አይደለም። እና እውነት ለመናገር በቃ እናደዳለሁኝ። ሰው ነኝ። እውነቴን ነው የምላችሁ፣ ሲደርስባችሁ ነው የምታውቁት ያንን ነገር። ስጋዬ ናት። ስጋዬን ባትሆንም ለምሳሌ የባዳ ልጅ እንኳን ብትሆን እኔ እጅ ማንሳት አልፈልግም። ስታናደኝ ነው አንዳንዴ እንደዛ ማረጋት። ከዛ በተረፈ ግን በቃ መከባበር ወይ አክስቴ ናት ወይ እንደዚህ በቃ እንደ ታላቁ እንኳን አታየኝም ብላችሁ ታምናላችሁ? ግን በቃ ከጊዜው ጋር ነው መሰለኝ የዘንድሮ ዘመን ልጆች የሚሄዱትና እኔ ቀና ብዬ አላይም ነበር። እንኳን ቀና ብዬ ለማየት መልስ ለመስጠት እንኳን እንደዚህ ለመሳፈጥ ቁጭ ብዬ እንኳን አብሬ ቁጭ ብዬ ምግብ እንኳን ቆርሼ መብላት አልችልም ነበር። ይህ ነገር ያልኳችሁበት ምክንያት እኔ ክፉ ሆኜ መጥፎ ሆኜ አይደለም። እውነት ለመናገር እኔ ክፉ ልጅ አይደለሁም፣ ጥሩ ነኝም ብዬ ራሴን ላሞግሳችሁ አይደለም፣ ግን እንድትረዱኝ ስለምፈልግ ነው። የእውነቴን ነው የምላችሁ። እንደምታዩት ናት። በቃ በጣም ነው የምትናገረው። በጣም በቃ አንዳንዴ እሷን በምትናገሩ ነገሮች ሁሉ እንዴ የእሷ እድሜና የኔ እድሜ ወይን አስተሳሰባችን ምን ያህል ነው? በቃ የሆነ ራሴን ጠይቃለሁ፣ ደነግጣለሁ በምትናገረው ነገሮች። በቃ ልመልስሽ ሁሉ ስላት እግዚአብሔር በሚያውቀው በቃ ታለቅሳለች። መመለስ አልፈልግም፣ እኔ እኮ ይሄ ቤት ነው ተስፋዬ፣ ተቀምጬ መማር ፈልጋለሁኝ። በቃ እንዴትና ይቅርታ ምናምን ትለኛለች። እና እነዚህ ናቸው ያሉት ነገር እና ምን እንደምላችሁ አላቅም። እና ነጋም እንግዲህ እግዚአብሔር ልቦና ይስጠው፣ ባለበት ሰላም ይሁን። ግን ለቤተሰቦቹ እንድደውል እፈልጋለሁኝ። ያው ብዙ የምትከታተሉ እዚሁ አገር ውስጥም አላችሁ ውጭም ያላችሁ የት ወንድሞቼ እንትን በሉት፣ ስልኩን የሰጠኋችሁ ልጆች ታውቃላችሁ። ስራ ቦታም ደግሞ ያው እኔ እውነት ለመናገር አልሄድኩኝም፣ መሄድም አልፈልግም። አስፈላጊ ከሆነ ግን ካስጨነቁኝ ወይም የሚሄድ ይሆናል። ግን እኔ ለቤተሰቦቹ እንድደውል እንጂ ሌላ ነገር እንዲፈጠር ወይ ወደ እኔ እንዲመጣ ምናምን አልፈልግም። ከዚህ በኋላ አልፈልግም። በቃ ለምን እኔ በቃ በሩቁ እንዲሆን ነው የምፈልገው። ይበቃኛል። የእውነቴን ነው የምነግራችሁ። ዛሬ ታይታችሁ ነገ አትታዩ። በእንቅፋት እንኳን ሰው በሳምንት ውስጥ ብታምኑም ባታምኑም በጣም ብዙ ሰው እያለቀ ነው። በጣም ብዙ ሰው እየሞተ ነው። እና የትኛው ረጅም ዓመት የትኛው ረጅም እድሜ ለምንኖረው ነገር እንደዚህ መባላት እንዳለብን አላቅም። እና በዚህ ሳምንት ውስጥ ብቻ ስንት ሰው እንደተቀበረ ብነግራችሁ በጣም ከባድ ነው። የሰው ልጅ ሳይታመም ዛሬ አይታችሁ ነገ አታዩትም። እና እንደዛ ባይሆን ይሄ ደረጃ ሁሉ ባንደራረስ፣ ልጃችንም በሳቅም በጨዋታም ባለፈው አይታችሁታል። አባቢ ነው የሚለው፣ የሆነ ነገር ስትሉት የሆነ ሰው ቲቪ ላይም ሲያይ አባቢ ነው የሚለው እና ይሄ ነገር እንዲፈጠር አልፈለግኩም ነበረ። ልሳቅ በቃ ብዙ ጊዜ አዝኛለሁኝ፣ ብዙ ጊዜ አልቅሻለሁኝ። ከዚህ በኋላ እኔ መካስ ያለብኝ ልጅ ነኝ እንጂ እኔም እና መቼም ሁላችሁ አልናደድም ያላችሁ ሰዎች ተናዳችሁ ትበሳጫላችሁ። እኔም ደግሞ እንደዛው ማለት ነኝ እና እንደዚህ እንዲሆን አልፈልግም ነበረ፣ ግን ሆኗል። ስለዚህ ወይ አባቴ ይሁታው ነው ራሱ የሚለው ዳዳ ወይ ኧረ እባክህ እና ይዘው ነው ያለችው እና የፊት ለፊቷ ነው ማወራላችሁ። እኔ ጋር ምንም የተደበቀ ነገር የለም። ወይ እሺ፣ እሺ። እና ውድ ቤተሰቦቼ ይሄንን ይመስላል። እስካሁን እንግዲህ እንዳላገኙት ነው የምነግራችሁ። ለማንኛውም እንድታዝኑብኝ አልፈልግም። በቃ ይሄ ነገር ያለ ነገር ነው፣ የሚከሰተው ነገር ነው እያወራችሁ ያለሁት። ለማንኛውም ደህና ሁኑልኝ። አውቄም እንግዲህ ጎትቼ አላወጣትም፣ እሷ ናት የቀረችኝና ምንም ማድረግ አልችልም። ለማንኛውም ደህና ሁኑልኝ። የማንም ክፉ አልመኝም። ሁላችን ልቦና ይስጠን። እኔም አጥፍቼ ከሆነ እኔም ክፉ ሆኜ ከሆነ እግዚአብሔር ልቦና ይስጠኝ። ለማንኛውም ደህና ሁኑልኝ። በጣም ነው የማመሰግነው ለምትሰጡኝ አስተያየት ሁላ እቀበላለሁ። ደህና ሁኑልኝ።